ሰላም አለይኩም።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ።
ቁጭ በሉ።
ሚስተር መሐመድ ዘይን፣ በዚህ ዕለት ከኛ ጋር ጥያቄያችን እንድትመልስ ስለተገኘ በጣም እናመሰግናለን። እስከ ፕሮግራማችን ፍጻሜ ድረስ እንዲቆዩ በአክብሮት እንጠይቃለን።
አመሰግናለሁ። እኔም ስላገኘኋቸው በጣም ደስ ብሎኛል። አመሰግናለሁ ድጋሚ።
ስሜ ተስኒም ሸሪፍ ይባላል። የመጀመሪያ ጥያቄ ራስህን ብታስተዋውቅልኝ።
አመሰግናለሁ ተስኔም። ስሜ መሐመድ ዘይን አህመድ አባሲመል ይባላል። ተወልጄ ያደግኩት ጅማ አካባቢ ነው። ጅማ ከተማ ውስጥ በበፊት አጠራሩ ከፍተኛ 3 ቀበሌ 8 ወይንም ደግሞ ጅሬን አካባቢ። አንደኛ ደረጃ ትምህርቴንም እዛው ጅሬን አንደኛ ደረጃ ነው የተማርኩት። ሁለተኛ ደረጃ ጅሬን Senior Secondary School ወይንም ደግሞ አጂፕ በመባል የሚታወቀው ጅማ ዩኒቨርሲቲ ፊት ለፊት የሚገኝ high school ነው ተምሬ የጨረስኩት። እንደ ኢትዮጵያ አቆጣጠር በ1991 የመልቀቂያ ፈተና ወስጄ ከፍተኛ ነጥብ በማምጣት ወደ ባህር ዳር ዩኒቨርሲቲ ገብቻለሁ ማለት ነው። ከባህር ዳር ዩኒቨርሲቲ የመጀመሪያ ዲግሪ በባዮሎጂ የትምህርት መስክ minor chemistry በ1996 ዓመተ ልደት ተመርቄ ከ1997 ጀምሮ ቱሉ ቦሎ ህብረት ፍሬ የሚባል ትምህርት ቤት high school የባዮሎጂ እና የኬሚስትሪ መምህር ሆኜ 2 ዓመት ካገለገልኩ በኋላ ወደ ጊብሰን Youth Academy እዚሁ አዲስ አበባ የሚገኝ መካኒሳ አካባቢ ወይም ቫቲካን ኤምባሲ አካባቢ የሚገኝ branch ላይ የ high school መምህር ሆኜ፣ የባዮሎጂ መምህር ሆኜ 2 ዓመት አገልግያለሁ። ከዛ በኋላ South West የሚባል ትምህርት ቤት በ unit leader ነት ተቀጥሬ 4 ዓመት ካገለገልኩ በኋላ ወደ ዳይሬክተርነት በማደግ 2 ዓመት እዛው ትምህርት ቤት በዳይሬክተርነት አገልግያለሁ። ከዛ በኋላ ነፍራ የሚባል ትምህርት ቤት እዚህ ሰኢድ ያሲን አካባቢ ከፍቶ እዛ በርዕሰ መምህርነት ወይም በ managing director ነት ከመጀመሪያው ጀምሮ በማደራጀት 7 ዓመታትን አገልግዬ በድርኮስ አካዳሚ ደግሞ ሲመሰረት በመስራችነት በማደራጀት በ managing director ነት እስካሁን ድረስ እያገለገልኩ እገኛለሁ ማለት ነው።
ስሜ ዳውድ አህመድ ይባላል። የእኔ ጥያቄ የሚሆነው የት አደግክ እና አስተዳደግህ ምን ይመስላል?
እሺ፣ አመሰግናለሁ። ያው ያሳደጉኝ እናትና አባቴ ናቸው። በጥሩ ሁኔታ በትምህርት ኮትኩተውኝ ነው ያሳደጉት። Academic ነገሮች ላይ በጣም ትኩረት ነበረኝ ከህፃንነቴ ጀምሮ፣ የደረጃ ተማሪም ነበርኩኝ። 12ኛ ክፍል ስደርስ ከፍተኛ ውጤት በማምጣት ነው ወደ ባህር ዳር ዩኒቨርሲቲ የገባሁት። በወቅቱ 3.8 ነው score አድርጌ የገባሁት። በትምህርት ነው ተኮትኩቼ ያደግኩት። እስከ ቅርብ ጊዜ ድረስ በመማር እገኛለሁ። ትምህርት በጣም እወዳለሁኝ። ከ undergraduate በኋላ ወይንም ደግሞ የመጀመሪያ ዲግሪን ከሰራሁ በኋላ እንደ ኢትዮጵያ አቆጣጠር በ2003 የሁለተኛ ዲግሪ ወይንም ደግሞ የማስተርስ ዲግሪ በ social work ከኢንዲራ ጋንዲ National Open University ወስጃለሁኝ። ከዛም በመቀጠል የተለያዩ ስልጠናዎችን ወስጃለሁ። Vision Ethiopian Congress for Democracy የሚባል ተቋም የ leadership ወይንም በአመራር ሳይንስ እና በ management ሰርቲፊኬት ወስጃለሁኝ። እንዲሁም ደግሞ የሰላም አምባሳደር ተሸላሚም ነበርኩኝ። ከዛ በመቀጠል ደግሞ ቅርብ ጊዜ 2015 ላይ ክረምት ላይ ከኦሮሚያ State University በ leadership and change management በተጨማሪ የሁለተኛ ዲግሪ ወይንም ደግሞ የማስተርስ ዲግሪ ወስጃለሁኝ። ስለዚህ ትምህርት በጣም እወዳለሁ፣ ማስተማር በጣም እወዳለሁ።
ህፃናትን መንከባከብ፣ ታናናሾችን ማሳደግ በጣም እወዳለሁኝ። በዚህ ዙሪያ ስላደግኩም ይመስለኛል ለሰዎች መልካም ህይወት ከፍተኛ ምኞት አለኝ። አገሬን በጣም እወዳለሁኝ። ይሄንን ይመስላል አጠቃላይ አስተዳደጌ ማለት ነው።
ስሜ መሐመድ አንዋር ይባላል። ሶስተኛ ጥያቄ የሚሆነው ስለ ትምህርት ሂደት ብትነግረን።
እሺ፣ አመሰግናለሁ። ቀደም ብዬ ለማንሳት ሞክሬያለሁ። የትምህርት ዝግጅቴ ሁለት ማስተርስ ዲግሪዎች አሉኝ። የመጀመሪያ ዲግሪ ቅድም እንደተናገርኩት በባዮሎጂ የትምህርት መስክ ከባህር ዳር ዩኒቨርሲቲ ወስጃለሁኝ። የሁለተኛውን ማስተርስ ዲግሪ፣ የመጀመሪያው ማስተርስ ዲግሪ ከኢንዲራ ጋንዲ National Open University ወስጃለሁ በ social work። ሁለተኛው የማስተርስ ፕሮግራም ኦሮሚያ State University የተማርኩት በ leadership እና change management ወይንም ደግሞ በአመራርና በለውጥ አስተዳደር የማስተርስ ዲግሪ አለኝ። በተጨማሪም ከአዲስ አበባ ዩኒቨርሲቲ በ2015 የትምህርት ዘመን በ project management ሰርቲፊኬት ወስጃለሁኝ። የትምህርት ዝግጅቴ ይሄንን ይመስላል በአጠቃላይ።
ስሜ አብዱራህማን አንዋር ይባላል። የአራተኛ ጥያቄ የሚሆነው በማስተማር ምን ያህል አመታት አስተምረሃል?
እሺ፣ አመሰግናለሁ። ማስተማር አጠቃላይ ከ1997 ጀምሮ እስከ 2000 ዓመተ ልደት ድረስ በማስተማር ቆይቻለሁ። ከአምስተኛ ክፍል ጀምሮ እስከ 12ኛ ክፍል አስተምሬያለሁ በወቅቱ ለ4 ዓመታት በማስተማር። ከዛ በኋላ ደግሞ ለ4 ዓመታት በ South West Academy በ unit መሪነት ወይም በ unit leader ነት አገልግያለሁ። አሁን በቅርብ ደግሞ የሁለተኛው ማስተርስ ዲግሪ ከጨረስኩ በኋላ ኮሌጅ በ weekend ፕሮግራም ማስተማር ላይ እገኛለሁኝ። ኮሌጆች ላይ project management course በመስጠት ላይ እገኛለሁኝ አሁን። ስለዚህ በአጠቃላይ 4 ዓመት ነው ቀጥታ ክፍል ገብቼ በማስተማር፣ የዘንድሮውን ከጨመርን ግማሽ ዓመት ማለት ነው። እንደ አጠቃላይ ግን በትምህርት አመራር ላይ እንዲሁም በማስተማር 19 ዓመት ከግማሽ አካባቢ በማስተማርና ትምህርት ቤቶችን በማስተዳደር ላይ እገኛለሁ ማለት ነው።
የት የት አስተምረሃል?
ህብረት ፍሬ የሚባል ትምህርት ቤት ቱሉ ቦሎ ከተማ ላይ የሚገኝ ትምህርት ቤት ላይ 2 ዓመታትን አስተምሬያለሁ። 1997 እና 1998 የ high school chemistry እና ባዮሎጂ አስተማሪ፣ በተለይ ደግሞ ባዮሎጂን 10ኛ እና 12ኛ ክፍሎችን አስተምሬያለሁ። እጅግ በጣም ብዙ ተማሪዎችን አፍርቻለሁ። ብዙ ሐኪሞች፣ ብዙ መሐንዲሶች እና ብዙ መምህራን አስተምሬያለሁ እንደ እድል ሆኖ። ከዛ በኋላ ደግሞ ጊብሰን Youth Academy 2 ዓመታትን አስተምሬያለሁ። 2000 እና I mean 1999 እና 2000 ጊብሰን Youth Academy የ high school division አስተማሪ ነበርኩ ማለት ነው። መካኒሳ branch ወይም ቫቲካን branch የሚባለው ላይ ማለት ነው።
ስሜ አፍናን ቃሲም እባላለሁ። በርዕሰ መምህርነት ያሳለፍካቸው አመት ምን ይመስላል?
አመሰግናለሁ። እንደገና በርዕሰ መምህርነት መስራት የጀመርኩት ቀደም ብዬ እንደጠቀስኩት South West Academy ነው። የ primary division director ሆኜ ነው የርዕሰ መምህርነት ስራ ነው የጀመርኩት። የርዕሰ መምህርነት ስራ እጅግ በጣም ደስ የሚል ስራ ነው። ደስ የሚል ስራ ነው ስል ቀላል ማለት አይደለም። እጅግ በጣም challenge ኦች አሉት። ለምንድን ነው? የትምህርት ስራ መምራት እጅግ በጣም አስቸጋሪና ውስብስብ ነው። ትምህርት እንደሚታወቀው አንድ አገር የተሻለ ኢኮኖሚ ደረጃ ላይ እንዲደርስ፣ ማህበራዊ እድገቱ የተሻለ እንዲሆን የተለያዩ አስተዋጽኦችን የሚያደርግ ኢንዱስትሪ ስለሆነ ይህንን ኢንዱስትሪ መምራት፣ ይህንን ተቋም መምራት ቀላል አይሆንም ማለት ነው። ስለዚህ የተለያዩ challenge ኦች ይኖራሉ፣ ግን በጥሩ መልኩ እየተወጣው እገኛለሁ ማለት እችላለሁ። ብዙ ተማሪዎችን አፍርቻለሁ። ተማሪዎችን ብቻ ሳይሆን በእኔ አመለካከት የትምህርት አመራር ሆኜ ሳገለግል ብዙ መምህራንን ማፍራት አለብኝ የሚል አቋም አለኝ። መምህራንን ብቻ ሳይሆን የትምህርት አመራሮችን ከማፍራት አንጻር አስተዋጽኦ ሊኖረኝ ይገባል በሚል እንቀሳቀሳለሁ እና በዚህም ረገድ ብዙ መምህራን ጥሩ የተሻለ የማስተማር ልምድ እንዲኖራቸው፣ የተሻለ performance እንዲኖራቸው አስተዋጽኦ አድርጌያለሁ ብዬ አምናለሁ። ከዚህም በተጨማሪ ደግሞ የትምህርት አመራርን በተለያየ መልኩ ርዕሰ መምህራንን ጨምሮ unit መሪዎች እንዲወጡ፣ supervisor ኦች እንዲወጡ አስተዋጽኦ አድርጌያለሁ የሚል እምነት አለኝ። በተለይ በተለይ ደግሞ በየ season ኡ ጎበዝ ተማሪዎች እንዲወጡ፣ ጠንከር ያሉ ተማሪዎች፣ ተፎካካሪ ተማሪዎች እንዲወጡ ከፍተኛ አስተዋጽኦ አደርጋለሁ። የማበረታታት ስራዎችን እሰራለሁ፣ advise አደርጋለሁ፣ የ coaching ስራዎችንም እሰራለሁ። ቀደም ባሉት ጊዜያት ደግሞ ወላጆችንም የልጆች አስተዳደግ ዙሪያ፣ የልጆች አያያዝ ዙሪያ እና ልጆችን እንዴት ውጤታማ ማድረግ ይቻላል በሚለው ዙሪያ ስልጠናዎችን እሰጣለሁ። እንዲሁም የማማከር ስራዎችን እሰራለሁ። በዚህም ውጤታማ ስራዎችን አበርክቻለሁ የሚል እምነት አለኝ።
ስሜ ሁድሁድ አብዲ ይባላል። ተማሪዎችን ለማፍራት፣ ውጤታማ ተማሪዎችን ለማፍራት ከትምህርት ቤቱ ምን ምን ይጠበቅባል?
እሺ፣ አመሰግናለሁ ሁድሁድ። ትምህርት ቤቶች በመሰረታዊነት የሚቋቋሙት የነገ ሀገር ተረካቢ ዜጎችን ለማፍራት ነውና አገሪቷን ሊለውጡ የሚችሉ መሐንዲሶችን፣ ሐኪሞችን፣ ፓይለቶችን፣ መምህራንን እንዲሁም በተለያዩ ዘርፎች ትልልቅ ባለሙያዎችን በማምረት የነገ አገር ተረካቢ ዜጎችን ማፍራት እንደመሆኑ መጠን ትምህርት ቤቶች ትልቁን ስራቸውን መርሳት የለባቸውም። ትምህርት ቤቶች ስል የትምህርት ቤት ባለቤቶች ወይም መስራቾች፣ አስተዳደሮች ሊሆኑ ይችላሉ። የመንግስት ተቋማት ሊሆኑ ይችላሉ። ትምህርት ቤቶችን የሚያስተዳድሩ አካላት መምህራንን ጨምሮ ለተማሪዎች ትልቅ ትኩረት መስጠት መቻል አለባቸው የሚል እምነት አለኝ። ተማሪዎች ላይ መስራት እጅግ በጣም አስፈላጊ ነው። ዛሬ አስተካክለን የሰራናቸው ወይንም ደግሞ አስተካክለን በጥሩ ሁኔታ ያስተማርናቸው ተማሪዎች ናቸው ነገ የእኛን ቦታ ተረክበው አገራችንን ሊያስተዳድሩ፣ ሊመሩ የሚችሉት እና ከድህነት ሊያወጡ የሚችሉት የሚል እምነት አለኝ። ሰው ኡማውን ነገ ሊያገለግሉ የሚችሉ ተማሪዎች ወይንም ወጣቶች የሚፈጠሩት ትምህርት ቤት ውስጥ ነውና ትምህርት ቤቶች ትኩረት ሰጥተው የተሻለና ጥራት ያለው ትምህርት እንዲሁም ደግሞ በስነ ምግባር የታነጹ ዜጎች እንዲፈጠሩ አተኩሮ መስራት አለባቸው የሚል ምክረ ሀሳብ አለኝ። እኔም ባለሁበት በምሰራባቸው ትምህርት ቤቶች ላይ፣ በሰራሁባቸው ትምህርት ቤቶች ላይ፣ አሁንም እየሰራሁበት ባለው ትምህርት ቤት ውስጥ መልካም ስነ ምግባር ተማሪዎች እንዲኖራቸው የዕለት ተዕለት ተግባሬ ነው። እኔ ጋራም የሚሰሩ ሰዎች ይሄንኑ ተግባራዊ እንዲያደርጉ አተኩረን እንሰራለን። የተሻለ ትምህርት አግኝቶ የተሻለ ተፎካካሪ ሊሆኑ የሚችሉ ዜጎች በሀገር ውስጥም ውጭም ድረስ ሄደው ተፎካክረው ውጤታማ መሆን የሚችሉ ዜጎች ማፍራት አለባቸው የሚል እምነት አለኝ። አጠቃላይ።
ስሜ ሰልሐዲን ሙባረክ እባላለሁ። ለተማሪዎች ያለህ ቀረቤታ ምን ምን ይመስላል?
እሺ፣ አመሰግናለሁ። ለተማሪዎች በጣም by the way ትኩረት እሰጣለሁ እና አንዳንድ ጊዜ አንዳንድ ተማሪዎች የመፍራት or ከአክብሮት የተነሳ ይሁን አላውቅም ትንሽ እንትን የማለት ነገሮች ይኖራሉ። ግን ተማሪዎችን አቀርባለሁኝ። በተለይ የተሻለ ስነ ምግባር እንዲኖራቸው፣ የተሻለ academic performance እንዲኖራቸው አቀርባለሁኝ። ከማቅረብም ባለፈ support አደርጋለሁ፣ አግዛለሁኝ። ይሁንና ግን ያው እንደ ትምህርት ቤት አመራር ያለን ግንኙነት በጣም እንደ ክፍል ውስጥ በማስተምርበት ጊዜ ባለኝ ደረጃ ላይሆን ይችላል። ግን በተቻለኝ መጠን የተሻለ ግንኙነት ተማሪዎች ጋር እንዲኖረኝ፣ ተማሪዎች እንዳይፈሩኝ እና የተሻለ ትምህርት ከኔ ሊያገኙ የሚችሉበትን ነገር ጥረት አደርጋለሁ። ሞዴል ሆኜ መገኘት ስለምፈልግ ብዙ ጊዜ serious ብሆንም ጥፋት አካባቢ ላይ ሲገኙ ልቆጣ እችላለሁኝ። መልካም ነገሮችን ከማሰብ የተነሳ፣ ነጋቸው የተስተካከለ እንዲሆን ከማሰብ የተነሳ ጥፋት ውስጥ ሲገኙ ምናልባት ችላ ላልል እችላለሁ። ከዛ ባለፈ ግን አጫውታለሁ፣ አቀርባቸዋለሁ። የቸገራቸውን ነገር እንዲጠይቁኝ፣ እንዲነግሩኝ እመክራለሁኝ።
ብዙ ጊዜም ደግሞ stage ላይ ያገኛቸዋለሁኝ፣ አንዳንድ መልእክቶችንም አስተላልፋለሁ። So በተለያየ መልኩ ከተማሪዎች ጋር የተሻለ ግንኙነት እንዲኖረኝ ጥረትም እያደረግኩ ነው፣ አለኝ ብዬ አምናለሁ።
ስሜ ፍርዶስ ባህር ይባላል። በማስተማርና በዳይሬክተርነት የገጠመህ ልዩ ገጠመኝ ካለ?
በጣም ብዙ ገጠመኞች ናቸው ሊኖሩ የሚችሉት። በማስተምርበት ጊዜም እንደ ርዕሰ መምህርም ብዙ ያጋጠሙኝ ነገሮች አሉ። በርዕሰ መምህርነት ካጋጠመኝ ነገር እና ትንሽ ምናልባት ርዕሰ መምህር ሳልሆን ይቅርታ፣ አንዲት ተማሪ ነበረችና unit መሪ እያለሁኝ ትረብሻለች፣ ትነጫነጫለች፣ ክፍል ውስጥ መምህራንን ታስቸግር ነበርና የአምስተኛ ክፍል ተማሪ ነበረች። አስታውሳለሁ፣ ወላጅ እንድታመጣ መምህር ወደ ቢሮ ሪፖርት አድርጎ ወላጅ እንድታመጣ ነገርኳት። Communication book ላይ comment ጻፍኩላት። ወላጅ አላመጣችም። 2 ቀን 3 ቀን ሆነ፣ ተደጋገመ። አስታወስኳት። ያንን ልታደርግ አልቻለችም። መጨረሻ ላይ ጠራኋትና ለምንድን ነው ወላጆችሽ መምጣት ያልቻሉት አልኳት እና በጣም ተቆጣኋት። እናትሽ ለምን መምጣት አልቻለችም አልኳት። እናቴ መምጣት አልቻለችም። እናትሽ መምጣት ካልቻለች አባትሽ ለምን መምጣት አልቻለም አልኳት። አለቀሰች በጣም። ስታለቅስ ምን ሆነሽ ነው አልኳት። እናቴ ያልመጣችው ሀዘን ላይ ስለሆነች ነው አለች። አባቴ አርፎ ነው ሀዘን ላይ የነበረችው፣ ስለዚህ መምጣት አልቻለችም አለች። እና ራሴን መቆጣጠር አልቻልኩም፣ እኔም አለቀስኩኝ። እና ተማሪዎች የተለያየ ችግሮች ሊኖሩ ይችላሉ። ይሄንን ፈጽሞ አልረሳም። ከዛም በኋላ ይህችን ተማሪ ማገዝ አለብኝ ብዬ በጣም በማቅረብ የተሻለ academic performance እንዲኖራት፣ ባህሪዋ እንዲስተካከል አስተዋጽኦ ማድረጌን አስታውሳለሁ። እና ይሄንን አልረሳም ከገጠመኞቼ ማለት ነው።
ለተማሪዎች የምታስተላልፈው ምክር?
እሺ፣ ተማሪዎች ይሄ በጣም ወርቅማ ጊዜያችሁ ነው የሚል እምነት አለኝ። ጊዜ ህይወት ነው። ያንን ህይወት በአግባቡ መጠቀም እጅግ በጣም አስፈላጊ ነው። ብዙ ተማሪዎች ይዘናጋሉ። በተለያየ መልኩ በጨዋታ፣ በወሬ፣ በማይሆን ነገር ጊዜያቸውን ያቃጥላሉ። በተለይ በተለይ ደግሞ ትምህርት ቤት ውስጥ ያላቸውን ጊዜ በአግባቡ መጠቀም መቻል አለባቸው። Resource ኦች ወይንም ደግሞ ሀብት ውስን ነው። መምህራን ሀብቶች ናቸው። እውቀት ሀብት ነው። ትምህርት ቤት ውስጥ ክፍል ውስጥ ከገባን በኋላ በአግባቡ መማር፣ መምህራንን ማድመጥ፣ እናትና አባትን ማክበር፣ የእነሱን ምክሮች መቀበል፣ ተግቶ መስራት፣ ማድመጥ፣ ከዛ በኋላ የተማርናቸውን ነገሮች ደግሞ በአግባቡ መላልሰን ማንበብ እና መረዳት፣ መምህራን የሚሰጡንን assignment ኦች፣ የቤት ስራዎችን፣ የክፍል ስራዎችን፣ ሌሎች activity ዎችን በአግባቡ አሳምረን በጥሩ ሁኔታ መስራት መቻል አለብን። በርትተን ደጋግመን በመስራት የማንችላቸውን ነገሮች እንችላለን። እችላለሁ የሚለውን ነገር አስተሳሰብ አእምሯችን ውስጥ ማኖር አለብን። Competitive mind develop ማድረግ አለብን። ጓደኞቻችን የደረሱበት ቦታ ላይ ለመድረስ ጥረን ግረን በርትተን መስራት አለብን። ያንን በማድረግ የተሻለ academic performance ሊኖረን ይችላል። ሌላው ጉዳይ በስነ ምግባር ዙሪያ የተሻለ ስነ ምግባር ሊኖረን ይገባል። ሰው አክባሪ መሆን መቻል አለብን። ጓደኞቻችንን ከማክበር መጀመር መቻል አለበት። ስነ ምግባር የሚባለው ነገር በጣም ሰፊ ነውና ስነ ምግባር፣ መልካም ስነ ምግባር ላይ ያልተገነባ ትምህርትም ሆነ የትኛውም ነገር ዋጋ ስለሌለው መልካም ስነ ምግባር የሁሉ ነገር መነሻ ነው ብዬ አምናለሁ እና መልካም ስነ ምግባር እንዲኖረን ከፍተኛ ጥረት ማድረግ መቻል አለብን። የምንመከራቸውን ነገሮች፣ ተው የምንባላቸውን ነገሮች መተው፣ ተግብሩ አድርጉ የተባልናቸውን ነገሮች ደግሞ ማድረግ መቻል አለብን። ያንን በማድረግ ትምህርታችን ላይ በርትተን በመስራት ውጤታማ ዜጎች መሆን እንችላለን። ነገ ትልልቅ ቦታ ላይ ተገኝተን የእኛንም የመምህራንን ድካም የቤተሰቦቻችሁንም ድካም ደግሞ የተሻለ ቦታ ላይ ማስገኘት፣ የተሻለ ውጤት ማስገኘት ይቻላል። በርትታችሁ ተማሩ።
መልካም ስነ ምግባር እንዲኖራችሁ መጣር አለባችሁ እላለሁኝ። ጊዜያችሁን በአግባቡ ተጠቅማችሁ ነገ ትልልቅ ሰዎች ትሆናላችሁ እላለሁ። ተማሪዎችን ማለት ነው። የኔን ተማሪዎች ብቻ ሳይሆን በመላ ኢትዮጵያ ያሉ ተማሪዎች በርትተው መማር አለባቸው። ጠንክሮ መስራት መቻል አለባቸው። የወደፊታቸውን ዛሬ ነው የሚገነቡትና ያ የተሻለ ነገር የሚመኙት ነገር ላይ ለመድረስ ዛሬ በርትተው መስራት አለባቸው እላለሁ።
ስሜ ፎዛ መሐመድ አወል ነው። በበድር ኮስት አካዳሚ ውስጥ የስድስተኛ ክፍል ተማሪ ነኝ። የመጨረሻው ጥያቄ የሚሆነው ወደፊት ምን የማድረግ ሀሳብ አለክ?
ይሄ ትንሽ ከበድ ያለ ጥያቄ ነው። ያው ሰው ይመኛል፣ የሚያደርገው አላህ ነው። እኔ የምፈልገው የተሻለች ኢትዮጵያን ማየት እመኛለሁ። በዚህ ሂደት ውስጥ ደግሞ እያስተማርኩ የትምህርት ተቋማትን advise እያደረግኩ እያደራጀሁ እገኛለሁኝ። የተሻለ performance ያላቸው፣ የተሻለ አገልግሎት የሚሰጡ ትምህርት ቤቶች እንዲኖሩ እመኛለሁኝ። አሁን እየሰራሁ ካለሁት ነገር ጋራም በትምህርትም ራሴን እያበቃው ልምድ እያካበትኩ ነው። የተለያዩ ለልጆች የሚጠቅሙ ነገሮችን ሰርቻለሁ። ከዚህ ቀደም አንድ ስድስት መጽሐፍቶችንም ጽፌያለሁ። ምናልባት ለህትመት የበቃው አንዱ ነው። Prime Reader የሚባል የ story ዎች collection አንድ መጽሐፍ አዘጋጅቻለሁ። In fact ሶስት volume ኦች አሉ። በፋይናንስ እጥረት አንድ ነው የታተመውና ከተቻለኝና ከተሳካልኝ የተሻለ ልምድ ማካፈል ስለምፈልግ በዛ area ም የተወሰነ የምችላቸው ነገሮች መስራት እመኛለሁ። ከዛ በተረፈ ግን consultant መሆን እፈልጋለሁ። Consultant መሆን እፈልጋለሁ። ወደፊት የ consultancy firm ይኖረኛል የሚል እምነት አለኝ። በተለያዩ ስራዎች ዙሪያ ሰዎችን consult ማድረግ፣ ተቋማትን consult ማድረግ፣ ግለሰቦችን፣ ቤተሰቦችን consult ማድረግ እፈልጋለሁ። በተለይ በተለይ ቤተሰብ ትልቁ ተቋም ነው ብዬ አምናለሁ እና የተስተካከለ ቤተሰብ ካለ፣ የበለጸገ ቤተሰብ ካለ እዛ ውስጥ መልካም ልጆች ያድጋሉ የሚል እምነት አለኝ። ስለዚህ ትልልቅ ተቋማቶች መሰረታቸው መልካም ቤተሰቦች ናቸውና በተለይ በቤተሰብ ዙሪያ consult ማድረግ እፈልጋለሁ። አላህ ብሎ አላህ ካሳካልኝ ማለት ነው። እንደ አጠቃላይ consultant መሆን እፈልጋለሁ። እስከ PhD ድረስ ተምሬ ትምህርቴን ማጠናቀቅ እፈልጋለሁ። ሊኖሩኝ ይገባል ብዬ የማስባቸውን እውቀትና ልምዶች አካብቼ የግል ሕይወት ታሪኬንም ለሌሎች ማስተማሪያ እንዲሆን በመጽሐፍም ደረጃ አላህ አሳክቶልኝ ብጽፍና ሰዎች ቢማሩበት የሚልም ምኞት አለኝ። ኢንሻአላህ ይሳካል የሚል እምነት አለኝ።
እስከ ፕሮግራማችን ፍጻሜ ድረስ አብረህ ስለቆየህ በጣም እናመሰግናለን። ወሰላም አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። እኔም አመሰግናለሁ አብራችሁኝ ስለቆያችሁ፣ በጣም ጥሩ ጥሩ ጥያቄዎች ስለጠየቃችሁኝ አመሰግናለሁኝ። እወዳችኋለሁ። በርቱልኝ፣ ጠንክራችሁ ስሩ። ነገ የተሻለ ቦታ እንደምትገኙ ተስፋ አደርጋለሁ፣ አምናለሁ። አመሰግናለሁ።